ከአብነት ትምህርት ቤት ከወጣሁ በኋላ እና ህይወቴ ወደ የማርክሲዝም ርዕዮተ ዓለም ማቀንቀን ከጀመርኩ በኋላ፣ እግዚአብሔር የለሽ የሚለውን ፍልስፍና መከተል ከጀመርኩ በኋላ በህይወቴ ውስጥ የተከሰተው ነገር በጣም የተደበላለቀ ነው የነበረው። እሺ፣ ስሜ አለሙ አማረ ይባላል። ዛሬ የህይወቴ አቅጣጫ ስለተቀየረበት ጉዳይ እናወራለን። ተወልጄ ያደግኩት በሰሜን ኢትዮጵያ አካባቢ ነው። ስለዚህ ባደግኩበት ማህበረሰብ መካከል ከቤተሰቦቼ ሀሳብ ስለመጣ በልጅነቴ የሃይማኖት ትምህርትን አጥንቻለሁ። በአብነት ትምህርት ቤት ውስጥ አሳልፌያለሁ። ማለት የቆሎ ተማሪ ነበርኩኝ። ስለዚህ የቤተ ክርስቲያን ታሪክ፣ የቤተ ክርስቲያን ወግና ልማድ ተምሬ ነው ያደግኩት። ነገር ግን ለአቅመ አዳም እንደደረስኩ ደግሞ ሌላ በህይወቴ ውስጥ ሌላ የህይወት ምዕራፍ ነበረኝ። ማለትም ከአብነት ትምህርት ቤት ከወጣሁ በኋላ ህይወቴ ቀጥታ የሄደው ወደ እምነት የለሽ ወደ ነበረው ፍልስፍና፣ ምናልባት በዛን ጊዜ አንዳንዶቻችሁ የምታውቁት ከሆነ የማርክሲዝም ሌኒኒዝም ፍልስፍና በሀገራችን በጣም በሰፊው ይቀነቀንበት የነበረ ጊዜ ስለነበረ በልጅነቴ በአብነት ትምህርት ቤት ውስጥ ባሳልፍም ከተወሰነ ወቅት በኋላ ግን ራሴን ካወቅኩ በኋላ በዛ ፍልስፍና ውስጥ ነው የነበርኩት ለረዥም ጊዜ። በዛ ፍልስፍና እንደምታውቁት ስለ እግዚአብሔር መኖር እውቅና አይሰጥም። ትኩረት የሚያደርገው በአምስቱ የስሜት ሕዋሳት የሚታዩ ነገሮችን ነው። እግዚአብሔር አለ ለማለት ወይ በእጃችሁ መንካት አለባችሁ፣ ወይ በዓይናችሁ literally ማየት አለባችሁ፣ ወይ ደግሞ ሌሎች እንደዚህ materialist ኦች የሚጠቀሙበት አይነት ፍልስፍና ነው። ስለዚህ በዛ ፍልስፍናም ደግሞ ረዥም ጊዜ ህይወቴ በዛ ውስጥ ቆይቷል። ነገር ግን በዛ በተለይ ደግሞ ከአብነት ትምህርት ቤት ከወጣሁ በኋላ እና ህይወቴ ወደ የማርክሲዝም ርዕዮተ ዓለም ማቀንቀን ከጀመርኩ በኋላ፣ እግዚአብሔር የለሽ የሚለውን ፍልስፍና መከተል ከጀመርኩ በኋላ በህይወቴ ውስጥ የተከሰተው ነገር በጣም የተደበላለቀ ነው የነበረው። ደስተኛ አልነበርኩም። በከፍተኛ ግራ መጋባት አሳልፍ ነበር። እንደ አንድ ወጣት በወቅቱ ሳስበው እጅግ ከባድ ጊዜ ነው። ሁልጊዜ ጥያቄዎች አሉብኝ። ራሱ የምከተለው ፍልስፍና ጥያቄ ነው። ሁለተኛ ደግሞ እግዚአብሔር የለም ብዬ ከአባቶችና ከወላጆች የወረስኩትን እምነት እንዲሁም ደግሞ በልጅነቴ ዋጋ የከፈልኩለትን የአብነት ትምህርት ቤትን የቤተ ክርስቲያን አስተምሮና አካሄድ እንደማይረባ የተውኩበት ጊዜ ስለነበረ በህይወቴ ውስጥ ምንም በጣም ትርጉም የለሽ የሆነ ከባድና አስቸጋሪ ጊዜ ነው። ስለዚህ ይህን ክፍተት ለመሙላት ረዥም ሰዓት በንባብ፣ በጊዜው የነበረውን ፍልስፍና በማቀንቀን፣ ድሮ እከተለው የነበረውን ከቤተሰቦች የወረስኩትን እምነት ወይም ደግሞ ክርስትናውን እንደማይረባ በመቁጠርና ሌሎችም ወደ ክህደቱ ዓለም እንዲቀላቀሉ ይህን ፍልስፍና በማስተማር በልጅነቴ በጣም ብዙ ጊዜ አጠፋ ነበር። እና አንዳንድ ወዳጆች እንደውም ምን ይሉኛል፣ ገና ምኑን አይተኸው ነው፣ ምኑን ሞክረኸው ነው በአንድ ጊዜ እንደዚህ ለዚህ እውነት የቆምከው ይሉኛል። ስለዚህ እነሱ ጋር በመከራከር ረዥም ጊዜ አጠፋለሁ። ብዙ ጊዜ በአደባባዮች ሰዎች እምነታቸውን በመተው ወደ ማርክሲስት ፍልስፍና እንዲመጡ፣ እምነት የለሽ እንዲሆኑ፣ እግዚአብሔር ካለ ደግሞ እንዲያሳዩኝ፣ እንዲያስነኩኝ ወይም ደግሞ ቀምሰው እንዲያሳዩኝ በወቅቱ በነበረው ነገር ይህም በመከራከር ረዥም ጊዜ አጠፋ ነበር። ስለዚህ ይሄን ሁሉ ካደረግኩ በኋላ ወደ ቤቴ ስገባ ግን ወደ ራሴ ስመለስ በጥያቄ ሞላለሁ። ይሄ እግዚአብሔር የለም ያልኩት እንደው ቢኖርስ ምንድን ነው መጨረሻ ላይ የሚሆነው የሚል ሁልጊዜ ወደ ራሴ ስመለከት ትንሽ ግራ መጋባት ይታይብኛል። ይሄ ግን ለረዥም ዓመታት የቆየ ስለሆነ ሕይወቴን እያመሰቃቀለው መጣ። ከውጭ ሲያዩኝ ምንም የጎደለኝ አልመስልም። ነገር ግን የውስጤ ክፍተት በጣም ከፍተኛ ስለሆነ ብዙ ጊዜ ብቻዬን ረዥም ሰዓት እቀመጣለሁ፣ ረዥም ሰዓት አሰላስላለሁ። ግን ማሰላሰሉ ጥሩ ሆኖ በውስጥ ያለው ጩኸትና እኔ ስላልታረቅን ራሴን የመጥላት ነገር፣ የዛን ጊዜ ወጣት ነኝ፣ ትምህርት ቤት ነኝ ገና፣ ትምህርቴንም በአግባቡ መከታተል የማልችልበት ሁኔታ እኔ የነበረው። እረፍት የሚባለው ነገር የለኝም። ምክንያቱም ምንም የምጨብጠው ነገር አልነበረም። የጨበጥኩት ፍልስፍናም ጥቂት እየሄድኩ ሲሄድ ባዶ እየሆነ፣ ለእኔም ጥያቄ እየሆነ፣ ትላንትም የሰበኳቸው ሰዎች፣ ፈጣሪን ማምለክ እንዲያቆሙ፣ እግዚአብሔርን መጥራት እንዲያቆሙ የነገርኳቸው ሰዎች ከኔ የተሻለ በገደምዳሞሽም ቢሆን ደስተኞች ናቸው እነሱ። እኔ ግን ከእነሱ በባሰ ባዶነት ውስጥ ስለነበርኩኝ ግራ ያጋባኝ ነበር። በእነዚህ ሁኔታ ውስጥ ነው እንግዲህ 1982 ድንገት የህይወቴ አቅጣጫ የተቀየረው። በዚህ መካከል ከመጨነቅና እንዲሁም አልፎ አልፎ በትካዜ ከማሳለፍ አልፎ ምክንያቱም የማላቀው ህመም ያመኝ ነበረ እና አለመረጋጋቱ አለ፣ የውስጤ ያለው ክፍተት፣ እንደገና ደግሞ ህመሙ አለ። በዚህ ላይ ደግሞ ወጣት ነኝ፣ ገና 20ዎቹ አካባቢ ነኝ በዛን ጊዜ። በተለይ ይህን የፍልስፍናውን ትምህርት መከተል የጀመርኩት በ15 ወይም በ14 ዓመቴ ነው እና 5 ዓመት ያክል በዛ ህይወት ውስጥ ቆይቻለሁኝ። ስለዚህ ይሄ ሁኔታ እያለ ድንገት ነገሮች ሌላ መልክ ያዙ። ስለዚህ ህመሙ ያስጨንቀኝ ስለነበረ ብዙ ጊዜ ሕክምና ሄዳለሁ። ሐኪሞቹ ደግሞ በሽታውን ፈልገው አያገኙትም። ለአርባት ወርም ሲኬድ የለም፣ እንደውም እኮ ምንም የለህም ይሉኛል። እንደውም አንድ ወዳጄ ሲነግረኝ በኋላ water injection ሁሉ እንደወጉኝ ይነግሩኝ ነበረ። በኋላ ነገሮች ከተለወጡ በኋላ ማለት ለስነ ልቦናዬ ሲሉ ምንም ሕክምና ሳያደርጉ ሊቀሩ ከምል አንዳንድ ጊዜ በጣም ብዙ ያግዙኝ ነበር ሐኪሞቹ። ግን ነገሮቹ ተደጋጋሚ እየሆኑ ከአለመረጋጋቱና ከባዶነቱ ጋር ተጨምሮ physically ያመኝ ነበር። እግሬ በተለይ የመጨረሻዎቹ ጊዜያት እግሬም እጄም ድንገት መንቀሳቀስ አቆመ። ጉልበቴ አበጠ። እጆቼም እንደዚህ መታዘዝ ብዙም ቢያሉ እዚህ አንገቴ አካባቢ በጣም በከፍተኛ ደረጃ ህመም ይሰማኛል። ወደ ግራም ወደ ቀኝም መሄድ አልችልም፣ መዞር አልችልም፣ ካልጋዬ ላይ መነሳት አልችልም። ስለዚህ ከባድ ጊዜዎች ነበሩ። በወቅቱ ደግሞ እንደኔ አይነት ህመምም ባይሆን እዛ አካባቢ ሌላ ወረርሽኝ ስለነበር ብዙ ሰው ተጎድቷል እና አንዳንድ ወዳጆች እኔም እንደ መሞት ይጠብቁ ነበረ። ስለዚህ በአንድ ጓደኛዬ ቤት ውስጥ ለ8 ቀን በባዶ ቤት ነበርኩኝ። በተለይ መቀመጥም መቆምም ስለማልችል የተፈጥሮ ግዴታን መወጣት አልችልም፣ ማለት ሽንት ቤት መጠቀም ስለማልችል በስርዓቱ ምግብ አልወስድም ብዙ፣ ለምን እግሬም ስለማይቆም ያለው ሁኔታ ስቃዩም ስለሚያስቸግረኝ እነዚህን ጊዜያቶች የምወስደው ትንሽ ትንሽ ውሃ ብቻ በመውሰድ ነው። እና በዚህ ሁኔታ ውስጥ አንድ ቀን ማታ አንድ ነገር ሆነ። ሁልጊዜ ጥያቄ አለኝ። ለምንድን ነው እግዚአብሔር አለ የለም የሚለው ክርክር ውስጥ የገባሁት ብዬ ስጠይቅ ነገሩ እየፈጠጠ ሲመጣ አንድ ቀን ማታ ግን አንድ ጥያቄ ጠየቅኩኝ ራሴን። ከራሴ ጋር አወራሁ። አሁን የለም የምለው እግዚአብሔር ቢኖር ምንድን ነው ሊፈጠር የሚችለው የሚል ነገር አይምሮዬ ላይ ተፈጠረ። ስለዚህ ማታ አንድ ጥያቄ ጠየቅኩት እግዚአብሔርን። እስካሁን ባለኝ መረጃ፣ እስካሁን ባለኝ እውቀት እንደሌለህ ነው የማውቀው። ነገር ግን አለሁ የምትለኝ ከሆነ ሁለት ጥያቄዎች አሉኝ። ሁለቱም ወደ አንተ ላቅርባቸው። ዛሬ ነው የምንፈታተነው ወይም ደግሞ ዛሬ ነው መኖርህን በትክክል የማረጋግጠው። እስከ ዛሬ የለም ስላሉኝ የለም ብያለሁ፣ እንደሌለህ ሰብኬያለሁ፣ እንደሌለህ አምኛለሁ፣ እንደሌለህ ብዙ እንቅስቃሴ አድርጌያለሁ። ነገር ግን አይምሮዬ ላይ ጥያቄው ስላለ፣ ቢኖርስ የሚለው ጥያቄ ስላለ ለምን ዛሬ ይሄን እቅጩን ጨርሼው አላድርም ብዬ ማታ 3 ሰዓት ወይም 4 ሰዓት አካባቢ አንድ ጥያቄ ጠየቅኩኝ። በአብነት ትምህርት ቤት ስላደግኩኝ እግዚአብሔርን እንዴት እንደምጠራው አውቃለሁ እና እግዚአብሔር ሆይ ብዬ ነው የጠየቅኩት። ያ የለም የምለውን ፈጣሪ ወይም አምላክ እግዚአብሔር ሆይ ዛሬ አንድ ጥያቄ ልጠይቅህ ካለ፣ የመጀመሪያው ጥያቄ እኔን ገለኸኝ ካደርክ የመጨረሻው ደቂቃ እንዳለህ እውቅና ሰጥቼ አንተን አምኜ እሞታለሁ። ስለዚህ የመጨረሻውን ሰዓት አምናለሁ። ይሄም ደግሞ ካልሆነ እኔን መፈወስ ከቻልክ ዛሬ ዘመኔን ሁሉ እገዛልሃለሁ እንዲሁም ደግሞ አገለግልሃለሁ የሚል ጥያቄ ጠየቅኩ። ምክንያቱም ስለ አገልግሎት አውቃለሁኝ። ከልጅነቴ ቤተሰቦቼ የቤተ ክርስቲያን ሰው ስለሆኑ፣ እምነት ስላላቸው በልጅነቴ ቤተ ክርስቲያን እየሄድኩ ነው ያደግኩት። አገልግሎት የሚለውን ቃል አውቃለሁ። እግዚአብሔርን መጥራት ተለማምጃለሁ። ስለዚህ ብዙ አልከበደኝም እና እኔም በልጅነቴ ወደ አብነት ትምህርት ቤት የሄድኩት ዘመኔ በሙሉ ካህን ለመሆን ነው፣ አገልጋይ ለመሆን ነው በእምነታችን። እና ስለዚህ ይህን ጥያቄ ነው ያቀረብኩት። የመጨረሻው ፈውሰኸኝ ካደርክ በዘመኔ አገለግልሃለሁ፣ ያ የጣልኩትን እምነት እንደገና አነሳለሁኝ፣ ያንተንም መኖር እውቅና እሰጣለሁ ብዬ ተኛው እና የሌሊቱ 8 ሰዓት አካባቢ ያልጠበቅኩት ነገር ተከሰተ እና ያለሁበት ቤት ሁለት ክፍል ቤት ነው። ትዝ ይለኛል። እኔ ጓዳ ውስጥ ነው የተኛሁት። በቤት ውስጥ የጓደኞቼ ብዙ ዶሮች ነበሩት እና ዶሮዎቹ ከቤት መውጣት ስላልቻሉ ቅንቅን አፍርተዋልና እኔና እነዛ ዶሮዎች በአንድ ቤት 8 ቀን እዛ ቆይተናል። እነሱ ብዙ እና በጣም የማይመች ሁኔታ ነው ራሱ ሁኔታ የነበረው፣ ትዝ ይለኛል። ስለዚህ በሌሊቱ 8 ሰዓት ግን ድንገት ቤቱ በታላቅ ብርሃን ተሞላ እና እኔም ትንሽ ተደናገጥኩኝ። ራእይም ነው የሚመስለው። እንደገና ደግሞ እያንዳንዱን ሂደት ደግሞ ማቀው፣ የምሰማው፣ የማየው ነገር ነው። ስለዚህ ትልቅ ድንጋጤ ውስጥ ገባው። ምንድነው የተሰማኝ? ምናልባት መታመሜን የሚያውቅ አንድ ጉልበተኛ ሰው እኔን በመግደል እዚህ ቤት ውስጥ ያለውን የጓደኛዬን ንብረትም እኔ ጋር ያሉትም አንዳንድ ነገሮች ለመውሰድ የመጣ ነው ብዬ አሰብኩኝ። ለምን በዛን ጊዜ ጓደኛዬ የተወሰኑ ንብረቶች ነበሩት። በዛን ጊዜ እንግዲህ ቴፕ ትልቅ ንብረት ነው እና አንድ ፓናሶኒክ ቴፕ እንደነበረው ትዝ ይለኛል። የእኔም የእሱም ልብሶች፣ አንዳንድ ነገሮች አሉ የምንጠቀምባቸው እና በቃ አንድ ጉልበተኛ እነዚህን እቃዎች ይዞ ለመሄድ የመጣ ነገር ነው የመሰለኝ መጀመሪያ የተሰማኝ ስሜት ማለት ነው። ነገር ግን ብርሃኑ እየደመቀ እኔም እየነቃው፣ ብርሃኑም እየደመቀ እኔም እየነቃው መጣሁ። ስለዚህ በዛ ታላቅ ብርሃን ውስጥ አንድ ሰው ወደ እኔ ተጠጋ። ሰውየው በጣም normal ልብስ ነው የለበሰው። ብዙም የተለየ ነገር የለውም። ሰው ነው፣ ግን በብርሃን ውስጥ ነው የሚመጣው። ሲሄድም ሲመጣም ብርሃን እሱን የከበበው በጣም ታላቅ ብርሃን ነው። ከፀሐይም የደመቀ ብርሃን ሰውየውን ከቦታል። ስለዚህ መጥቶ አንድ ጥያቄ ነው የጠየቀኝ። ሰውየው ወደ እኔ ሲመጣ ሊገለኝ ነው የሚለውም ነገር ቀረ፣ ውስጤ ጠፍቶ ማልቀስ፣ መሸነፍ ስሜት እየተሰማኝ መጣ እና ስሜቴ ድብልቅልቅ ብሏል። እኔ ብዙም ለእንደዚህ አይነት ነገር የምሸነፍ ሰው አይደለሁም። ያነበብኩት የማውቀው ፍልስፍናን በልጅነቴ ብዙ ነገር ከማየት የተነሳ በቀላሉ እንደዚህ እሸነፋለሁ ብዬ አልጠበኩም። ግን ውስጤ የመሸነፍ ስሜት እየተሰማው መጣ እና ወደ እኔ ሲቀርብ እንባዬ በሁለቱም ጉንጮቼ ይፈስ ነበር እና አንድ ጥያቄ ጠየቀኝ። ለምን ታለቅሳለህ አለኝ። አይ እንደምታየው በዚህ እድሜ እግሬም እጄም መንቀሳቀስ እምቢ አለኝ እና ስቃዩ ነው የሚያስለቅሰኝ፣ ህመሙ ነው የሚያስለቅሰኝ ብዬ ነገርኩትና አይዞህ በክርስቶስ ኢየሱስ እመን አሁን ትድናለህ አለኝ። እና ይሄን ነገር ከዛ በፊት በቅጡ ሰምቼው አላቅም። እኔ ያለሁበት የገጠር መንደር ውስጥ አንድ ሁለት የመንግስት ሰራተኞች አማኞች ናቸው እንደሚባል ሰምቻለሁ። ነገር ግን ዝርዝር መረጃው አልነበረኝም። የነበረኝ መረጃ ራሱ የተሳሳተ ነው። ማለት ገንዘብ ምንድን ነው፣ ገንዘብ ይበትናሉ፣ ይጥላሉ፣ እንደዚህ አይነት ነገር ስለሰማን ልጆች ሆነን ለምን ገንዘቧን ሄደን ላፋ እናደርግም አይነት ነገር እንቀልድ እንደነበረ አውቃለሁ። አንደኛው ሰውዬ ጋር ግን ኳስ አብረን እንጫወታለን። ከዛ ውጭ ስለ እምነቱ ወይም ደግሞ ስለ ክርስቶስ አዳኝነት በቅጡ የሰማሁበት ጊዜ አላስታውስም። ስለዚህ ይህን ሲለኝ reject ማድረግ አልፈለግኩም። ወዲያው እሺ አልኩት። አጽናናኝ። ደግሞ አንድ ነገር ተናገረኝ። አይዞህ አሁን እመን፣ በክርስቶስ ኢየሱስ እመን፣ አሁን ትድናለህ አለኝ። እሺ አልኩት። ከዛ እኔ እያየሁት የማየው ሰው ከእኔ ተሰወረ። ሰውየው ከእኔ ሲሰወር ብርሃኑም ጠፋ። ስለዚህ ከሌሊቱ 8 ሰዓት ተኩል እስከ 9 ሰዓት ባለው አካባቢ ነው ይሄ ነገር የሆነው። ስለዚህ ኤሌክትሪክ ስላልነበረ እዛ ሀገር ኩራዝ ነው የምጠቀመው እና ኩራዙን ለኩሼ አበራሁት እና እምባዬ ይፈሳል። ሰውነቴ እንደ እሳት ተቃጠለ። ስሜቴ ተደበላለቀ። የመሸነፍ ስሜት ተሰማኝ፣ ጸጸት ተሰማኝ። እግዚአብሔር የለም ማለቴ በጣም ይጸጽተኝ ጀመር። ማንም ሰው ኃጢአተኝነቴን እንኳን በቅጡ እንዲህ እንዳሳይለኝ ግን ድብልቅልቅ ያለ ስሜት ስለተሰማኝ ማልቀሱን ቀጠልኩኝ እና ብዙ ሰዓት ካለቀስኩ በኋላ ለቅሶ ግን የደስታ አይነት ለቅሶ ነው። ውስጤ በጣም ነው የሚቃጠለው፣ ልቤ ሲነድ ይሰማኛል። እንደዛ አይነት ስሜት ሰምቶኝ አያውቅም ከዛ በፊት ምንም አይነት ልምዱ የለኝም። ስለዚህ ብዙ በዛ አይነት ሁኔታ ከቆየሁ በኋላ ለመጀመሪያ ጊዜ የቀኝ እግሬን ብዙ የማይዘረጋው የማይታጠፈው እሱ ነው። ስዘረጋው እግሬ ተዘረጋ። ይሄኛውንም እግሬን ሞከርኩ፣ ይሄኛውም እግሬ መንቀሳቀስ ይችላል። ከዛ በኋላ አንገቴን አንቀሳቀስኩት፣ አንገቴን መንቀሳቀስ ይችላል። እጆቼ በሙሉ ይታዘዛሉ እና በጣም ደነገጥኩኝ። ከዛ ይህን ነገር ያ የነገረኝ ሰውዬ እንደነገረኝ መዳኔን ለማረጋገጥ ለምን ተነስቼ check አላደርግም ብዬ ከተኛሁበት ክፍል ወደዛኛው ክፍል ሶስት አራት ጊዜ